أريد أن أتعلم العربية፣ አረብኛ መማር እፈልጋለሁ። أبغى أتعلم عربي፣ أبغى أتعلم درس፣ أبغى أتعلم الدرس፣ አሁንም ትምህርት መማር እፈልጋለሁ ብላችሁ የምትሉ ከሆነ ይኸው እነሆ ይዘንላችሁ ቀርበናል። በብራይት ስልጠና ማዕከል። ውድ ተማሪዎቻችን፣ ተከታታዮቻችን ባላችሁበት ሁላችሁም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ፣ እንዴት ናችሁ? የሰላምታ ሁሉ ይድረሳችሁ። የዛሬ ትምህርታችን ትንሽ ለየት የሚያደርገው በፉስሓና በዓሚ ሆኖ ሳለ ነገር ግን ትምህርታችን ቃላቶቹ በአረፍተ ነገር ውስጥ ገብተው በዓሚ አባባላቸው ሲነገረንም ስንሰማም በውስጣችን ትርጉም ይዞ በቀጥታ ምላሽ የምንሰጥበት ቀላሉ መድረክ ይዘንላችሁ ቀርበናል። ከጅምሩ ላይ እንጀምር። አንደኛው ቃል ቅድም እንዳልነው أريد أن أتعلم العربية፣ أبغى أتعلم العربي፣ أريد أن أتعلم العربية ፉስሓ ነው። أريد أن أتعلم العربية ፉስሓ ነው። በዓሚ በተለምዶ أبغى أتعلم عربي፣ أبغى أتعلم عربي፣ ይሄ ዓሚ ሲሆን ትርጉሙ ግን ሁለቱም አንድ አይነት ናቸው። እሱም አረብኛ መማር እፈልጋለሁ እያላችሁ ነው መሰለኝ። አሁንም እንቀጥላ ታዲያ። ሁለተኛው ቃል ምን ይላል? በፉስሓ ليس ضروريا፣ ليس ضروريا። በዓሚ በተለምዶ ምን ይላል? مش ضروري። ምን ይላል? አልሰማሁም። مش ضروري። ይሄ ደግሞ በአማርኛ ግዴታ አይደለም አስፈላጊም አይደለም ማለት ነው። በየቀኑ አሁንም በዚህ ሰዓትም ሆነ ነጋም ቀትርም ላይ ሆነ መሸም مش ضروري እንለዋለን። አስፈላጊ አይደለም። በምን ቦታ ላይ በምንትን ላይ ወቅቱና ሁኔታው ይወስነዋል። ነገር ግን ቃሉ ሁሌ ይባላል። በተለይ በዓሚ በተለምዶ مش ضروري مش ضروري። ለምሳሌ እችን ቃል የምንጠቀምበት ወይም የምንጠቀምባት እችን ቃል መች ሲሆን ነው? አንድ ነገር የሚሰጥ ከሆነ ወይም የሆነ ነገር ይዞ ለማስመጣት ከሆነ ያንን ነገር ተፈላጊነት ከሌለው مش ضروري مش ضروري አስፈላጊ አይደለም። ወይንም ለጭማሪ የሆነ ነገር ሊጨምርላችሁ ሲፈልግ ያን ሰውዬ ነገሩ በጣም አስፈላጊ ካልሆነ مش ضروري لا مش ضروري። አያችሁ፣ የተለያዩ ቃላቶች እየዳበራችሁ እየዳበራችሁ በተለይ በዚህ በማዕከላችን ትሄዳላችሁ፣ ትጨምራላችሁ። እውቀት አይቀንስም ይጨምራል እንጂ። እሺ ሌላ ቃል የምንሄድ ሰዓታችን እንዳይሻማብን። በፉስሓ لا أطيق፣ በፉስሓ لا أطيق፣ በዓሚስ ወይንም በተለምዶስ ما أتحمل ما أتحمل። እኛ ዛሬ ስልጠና የምንሰጠው ወይንም ትምህርቱ ቃላቶች የምንሰጣችሁ ከዕለታዊ ኑሯችሁ ጋር የተያያዘ ሁሌ የምትጠቀሙት ሁሌ የምትሉት እንጂ እንደ ትምህርት ሰምታችሁ ወይንም እንደ ቃል ሰምታችሁ ለእውቀት አይደለም። ለዕለታዊ ኑሮ ክስተት በየቀኑ ብላችሁ የምትሏቸው ስትባሉ የምትሰሙትን ቃላቶች ናቸው። لا أطيق ፉስሓ ما أتحمل። ትርጉሙስ ምንድን ነው? አልችልም፣ አቅሙ የለኝም። ለምሳሌ በአረፍተ ነገር ውስጥ እናስገባው። ما أتحمل السهر ማምሸትን አልችልም ወይም ለማምሸት አቅሙ የለኝም። ما أتحمل آكل كثير ብዙ መብላት አልችልም፣ የብዙ መብላት አቅሙም የለኝም። ما أتحمل الصوت العالي ከፍ ያለ ድምፅ አልችልም፣ አቅሙ የለኝም የመቻሉ። ታዲያ ይሄ በየቀኑ አንለውም ወይስ አንሰማውም? ሌላው ደግሞ አንዳንድ ሰው በቁጣ ይመጣና ما أتحمل الكلام الغير مؤدب፣ ልክ ከህግ ወጣን ማለት ነው። አሁን ትክክል ያልሆነ ቃል ወይንም ስርዓት የሌለው ቃል መስማት ማዳመጥ አልችልም፣ አቅሙ የለኝም እንዲህ አይነት ነገር ለመስማት። ዕለታዊ ኑሮ፣ ዕለታዊ ክስተት፣ ዕለታዊ ቃላቶች ተደጋጋሚ ወይም በተለየ ሁኔታ የሚባሉት ናቸው።
ጥሩ፣ አንድ ቃል ደግሞ እንጨምር። በአረፍተ ነገር ውስጥ በፉስሓ دع عنك፣ دع عنك። በዓሚት ወይም በተለምዶ خليه፣ اترك፣ سيبه። እንደውም አንዱን ቃል ወደ ተለያዩ ቃላቶች ተተረጉሙ። ትርጉማቸው ምንድን ነው? በቃ ተወው፣ ችላ በለው፣ እርግፍ አድርገው፣ እንደመተው፣ አንድን ነገር ለመተው خلاص سيبه سيبه። እሺ፣ እስቲ ለምሳሌ በአረፍተ ነገር ውስጥ አስገብተን ምን ስሜት ይሰጠናል የሚለው ከቃሉ አንጻር ከቃሉም ተነስተን እንሄድ። خليه خليه سيبه። አንድን ነገር ሲፈጠር በተለይ እቃ፣ ስራ፣ አጠባ፣ ጭማሪ እንቅስቃሴ የማይሆን ቃል ሲሰማ خليه ولا تسمعه፣ خليه خليه ولا تسمعي፣ ተይው በቃ ችላ በይው አታዳምጪው፣ ተው በቃ ችላ በለው አታዳምጠው። خلاص سيبه سيبه። አንድን ነገር ታዘሽ ታዘ አምጣ ተብለ አምጣ ተብለሽ ያንን ነገር ሰውየው ፍላጎቱ ከሌለው እንድታመጭ ወይም ሀሳቡን ከለወጠ خلاص سيبه سيبه፣ በቃ ተወ ተወ ይቅር ነገር خلاص سيبه ብሎ ሲላችሁ፣ እኛ ግን ለእናንተ خلاص سيبه አንላችሁ። እንማራለን፣ የበለጠ እናዳብራለን፣ እናሻሽላለን። ለማሻሻል ደግሞ የመከታተል ብርታት ማሻሻል ማሳየት አለባችሁ ብዬ እለምናችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።